በቱሪዝም ዘርፍ በ2016 ዓ.ም ወደ 24,500 ለሚሆኑ ዜጎች የስራ ዕድል መፍጠሩን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። የቱሪዝም መዳረሻዎችን በማስፋፋትና በማልማት ዘርፉን ከፍተኛ የስራ ዕድል መፍጠሪያ ለማድረግ ትኩረት ሰጥቶ እየሰራ መሆኑንም ቢሮው ገልጿል። ተጨማሪውን ከበቀለ ተሾመ እንከታተል።
አማራ ክልል ያለውን እምቅ የተፈጥሮ ሀብት በሚፈለገው ልክ ለምቶ ወደ ስራ ቢገባ አሁን ያለውን ከፍተኛ የስራ አጥ ችግር ይቀርፋል ተብሎ ይታመናል። የክልሉ ባህልና ቱሪዝም ቢሮ በ2016 ዓ.ም ለ110 ሺህ ዜጎች በዘርፉ የስራ ዕድል ለመፍጠር ቢያቅድም ባለው የጸጥታ ችግር ምክንያት በቋሚና ጊዜያዊ የስራ ዕድል የተፈጠረላቸው ወደ 24,500 ለሚሆኑት ብቻ ነው ያሉት የቢሮ ኃላፊ አቶ መልካሙ ጸጋዬ ናቸው።
ወደ 24,564 አካባቢ የስራ እድሎችን ፈጥረናል። ከዚህ ውስጥ 17ቱ የሚሆኑት 7,000 የሚሆነው ቋሚ ነው። ሌላኛው ጊዜያዊ ስራዎች ናቸው። አሁን ደግሞ ያለው የሰላሙ ሁኔታ እየተቀዛቀዘ ስለመጣ ይሄንንም ይዞት ዝቅ አድርጎታል። Almost ወደ 28% ነው በዚህም ላይ ያከናወን ነው ማለት ነው። ምክንያቱም የሆቴሎች የስራ እንቅስቃሴ ተቀዛቅዟል። የቱሪስቶች እንቅስቃሴም እንዲሁ ቀንሷል።
በዘርፉ እየሰሩ ያሉ ዜጎች ውጤታማ እንዲሆኑና በስራቸው የሚፈለገውን የስራ ዕድል መፍጠር እንዲችሉ ታልሞ እየተሰራ መሆኑንም ቢሮ ኃላፊው ገልጸዋል።
እንደ አጠቃላይ የተቋማቱን አገልግሎት ስናሳድግ አገልግሎት ሰጪ ሰራተኛውን በዛ ልክ የሚጨምርበት ሁኔታ ስላለ strategically ትኩረት አድርገን የምንሰራው ተቋማቱ ላይ ነው። ተቋማቱ ላይ ሰራን ማለት ግን በተዘዋዋሪ ያ ተቋም የሚያስፈልገው የሰው ኃይል አለ። So እነዛ የሰው ኃይሎች እየተሰማሩ እየገቡ ስራዎችን የሚሰሩበት ሁኔታ አለ። እኛ ሁላችሁም እንደምታውቁት ለሆቴሎች ደረጃ እንሰጣለን። በዚህ ሁኔታ ውስጥ ሆቴሎች አንደኛው criteria በውስጣቸው ያለው የሰው ኃይል ነው። ይህንን ከመስራት አንጻር እኛ ከሆቴሎቹ ጋር ተቀራርበን እየሰራን ነው። ስለዚህ ከፍተኛ የሰው ኃይል በዚህ ዘርፍ እንዲሰማራ ከፍተኛ ጥረት እናደርጋለን።
የቱሪዝም መዳረሻዎችን በማስፋትና በማልማት ከዘርፉ የሚጠበቀውን የስራ ዕድል ለመፍጠር ከፌዴራል ፕሮጀክቶች በተጨማሪ ክልሉ በራሱ አቅም እየሰራ መሆኑን ቢሮ ኃላፊው ተናግረዋል።
በፌዴራል መንግስቱም እየተሰራ ያለ አለ፣ እንደ ክልልም ትልቅ ፕሮጀክት አለ። ሁላችሁም እንደምታውቁት የአማራ ሕዝብ የራሱ የሆነ የታሪክ ሙዚየም አልነበረውም። አሁን አንድ ትልቅ ሁለገብ ሙዚየም በ1.2 ቢሊዮን ብር በጀት እየተገነባ ያለበት ሁኔታ አለ። ሌሎች የታሰቡ ፕሮጀክቶችም አሉ ጎን ለጎን የምንሰራቸው። ስለዚህ እነዚህ መዳረሻዎች እየሰፉ ነው ያሉትንም እያለማን ያለንበት ሁኔታ ነው ያለው። በፌዴራል መንግስቱ የሚለሙ አለ፣ በክልልም እንደ ፕሮጀክት የያዝናቸው አለ። እንግዲህ ካለንበት ሁኔታ አንጻር እነዚህ የሚፈቀዱ ከሆነና ወደ ተግባር የምንገባ ከሆነ እነሱም ተጨማሪ እድል ይዘው የሚመጡ ይሆናል።
የባህል ዘርፍ የቅርሶች ጥበቃና እንክብካቤ፣ የቱሪስት መዳረሻ ልማቶችና የቱሪስት አገልግሎት ሰጪ ተቋማት በቱሪዝም ሀብት የስራ ዕድል ለመፍጠር የሚያስችሉ ዘርፎች ናቸው።